አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። እንግዲህ ሀገራችን ላይ በተፈጠረው ጦርነት እንግዲህ በየክፍለ ሀገሩ በጣም በአሰቃቂ ሁኔታ እንግዲህ ሰው እየሞተብን ነው ያለው። እንግዲህ ሁላችንም እየዘገብነው ነው ያለው። ነገር ግን አሁን ወደ አዲስ አበባ ይገባሉ ተብሎ ጥንቃቄ ተደርጓል ማለት ነው። አዋጅም ወጥቷል፣ ከትላንት ወዲያ ጸድቋልም። ትላንትና እንግዲህ አዋጁ በአዲስ አበባ ከ2 ሰዓት በኋላ ማንኛውም ሰው ሲንቀሳቀስ የቀበሌ መታወቂያ መኖር ይኖርበታል ማለት ነው። ያ ካልሆነ ደግሞ ቀጥታ ወደ እስር ቤት ያስገባሉ። ሁለተኛ ነገር ደግሞ ያው እነዚህ ትግሬዎችን እየለቀማቸው ነው ያለው። በየቤቱም እንደዚህ የሚሳደቡትን፣ እንዲህ መጥፎ ነገሮችን የሚያደርጉትን እንግዲህ ትላንትና በአይኔ ያየሁት ነገር ነው። ከሰፈራችንም እንግዲህ ወስደዋታል ማለት ነው። ከዛ ይጠብቀን። ሌላው እንግዲህ ሞልወያ መጥረጊያ የሚያዞሩት በብዛት ትግሬዎች ናቸው። እነሱ አንድ የሉም፣ ድራሻቸው የለም። እነሱን እየለቀመ ነው ያለው ማለት ነው። እና ለጥንቃቄ እንግዲህ የህወሓት እኩይ ስራ እንግዲህ ተግባራት አጠገባችን አሉ። ሁላችንም እናጋልጽ። ብዙዎቻችን እንግዲህ የማጋለጥ ስራ እየሰራን አይደለም። አዲስ አበባ ጥቅምት 25 2014። አሁን በየከተሞች የፌዴራል ፖሊስ፣ የመከላከያ ሰራዊትና የተለያዩ የጸጥታ ኃይሎች አልባሳትን ለህወሓትና ሸኔ ኃይል ደጋፊ ሰፍተው በማዘጋጀት ላይ ያሉ ታድነው እየተያዙ እንደሚገኙም ተገልጿል ማለት ነው። ይሄም የሆነው እንግዲህ አዲስ አበባ ውስጥ ነው። በሰሜን ወሎና ተያያዥ ቦታዎች እንግዲህ እንደታየውና በቀጣይ ሌሎች ከተሞችን በተስተዋለው መሰረት የጥፋት ኃይላትን በከተሞች ታዩ ብሎ በፎቶ ለማሳየት የሚያደርገውን ቅንጅታዊ እንቅስቃሴዎችን የሀገር ደህንነትን ኃይላት እንግዲህ እያጋለጹ ይገኛሉ ማለት ነው። ከእነዚህ የተቀናጀው የአሸባሪ ቡድን እንቅስቃሴ ውስጥ በየከተሞች የመከላከያና ሌሎች የጸጥታ ኃይላትን የዩኒፎርም አሰፍተው በመመልመል የአሸባሪ እብደት ጠባቂ ኃይል በማሰባሰብ ከተሞችን ተያዙ የሚል የሽብር ተግባሮች እየተከናወነ ይገኛል። የሀገር መከላከያ ዩኒፎርሞች በመልበስ ህዝቡን በጸጥታ በመግደል በስመ አስቸኳይ ጊዜ አዋጅ ህዝብ እየጨረሰ ይገኛል ማለት ነው የሚል ክስ የመንግስት ላይ ለማቅረብ ጥረት እያደረጉ እንደሆነም ቅድመ መረጃዎችን እየተገኙ ይገኛል፣ እየተናገሩም ይገኛል ማለት ነው። ህዝብ ለህዝብ የማስጨረስ ስራ ክልል እንደ አንድ ገድል እና ጥበብ የሚቆጣጠረው የጁንታው ርዝራዥና ተላላኪ ሸኔ ለአንዳንዴ እና ለመጨረሻ ጊዜ የሚቀርብበትን ወቅት እንደ ጣርሞት የሚቆጥረውን እንደሆነም ተረጋግጧል ማለት ነው። ይህን የጸጥታ ኃይል ልብስ እየሰፉ ያለውንና ለጥንቃቄ ጥቅም ሲል የጥፋት ኃይልን በማገዝ ፍላጎት የሚያሳይ ማንኛውም ኃይል ከመከላከላችን በማጋለጽ ስራ ሁላችንም ልንሰራ ይገባል ተብሏል ማለት ነው። አካባቢያችንን ጠብቅ፣ ወደ ግንባር ዝመቱ፣ መከላከያን ይደግፉ ይላል። ሌላው ደግሞ እንግዲህ እንደነገርኳችሁ ቢያንስ ለቤተሰብ እናስብ። ምክንያቱም አንዳንድ የከተማ ወጣቶች እንግዲህ በችለተኝነት ያለመታወቂያ ይወጣሉ ማለት ነው። ያ ተያዝን ማለት ደግሞ የት እንደሚወስዱን እንኳን አናቅምና እባካችሁ ቢያንስ ለቤተሰብ እናስብ። ቤተሰብ ይጨነቃል። እንግዲህ እባካችሁ እላለሁኝ። ምክንያቱም መታወቂያ ይዞ መንቀሳቀስ ግድ ነው። ሌላው ደግሞ እንግዲህ በዛው በተያያዘ እንግዲህ ምርኮኛው የሽብር ቡድኑ እንግዲህ ከክፍለ ጦር አዛዥ በደሴ ግንባር ከፍተኛ ኪሳራ ደርሶብናል ብለዋል። እንግዲህ ኪሳራው ሳይሆን አሁን የሚያሳስበው የሰው ሕይወት ነው። አዎ በእርግጥ ኪሳራው በጣም ብዙ ነው፣ በጣም ከባድ ነው። አመት እንኳን ቢለፋ የሚመለስ አይደለም። በጣም በአሰቃቂ ሁኔታ እንግዲህ ምንም ምንም እንዳይሰሩ አድርገው ነው፣ በቃ ባዶ መሬት ነው የተውላቸው። ቤታቸውን አቃጥለው፣ ከብቶቻቸውን አንድደው፣ ግመሎቹ እንዴት እንደሚያሳዝኑና ያ ስለሆነ እንግዲህ ፈጣሪ ከእንደዚህ አይነት ነገር እንግዲህ በቃችሁ ብሎ ሀገራችንን ሰላም ያደርግልን ዘንድ ሁላችንም በየሃይማኖታችን ዱዓና ጸሎት እናድርግ። ምክንያቱም የእኛ ዱዓና ጸሎት ተሰሚነት አለው። ያው አንዳንድ ሰዎች እንግዲህ ኢትዮጵያ ትፍረስ ብለው የእንደዚህ አሁን በመበጣበጡ ያለችበት ሁኔታ ሁሉም ደስተኛ ነው የሚሆነው። ማለት ሁሉም ስላችሁ ያው ኢትዮጵያን ትፍረስ የሚሉት ውጭ ሀገር የሚኖሩት እነሱ የተደላደለ ኑሮ ኑረው እዚህ ጋር ንጹሐንን የሚያስጨርሱ ማለት ነው። እንግዲህ እነሱ ሊደሰቱ ይችላሉ። እና ስለ ሀገራችን ስናስብ ሀገራችን ሰላም ስትሆን ነው እኛም ሰላም ሆነን መውጣት የምንችለው። እውነት ለመናገር አዲስ አበባ ውስጥ አሁን ተሳቀን ተሸማቀን ነው ያለነው እና እዚህ ጋር ምንም የማያውቁ ጨቅላ ህጻናቶች አሉ፣ ሽማግሌዎች አሉ፣ ሮጠው እንኳን ማምለጥ የማይችሉ በሽተኞች አሉ፣ እርጉዞች አሉ። በጣም ብዙ ብዙ ነገር አለ እና ፈጣሪ አምላክ እንደዚህ አይነት ነገር ይጠብቀን፣ ሀገራችንን ሰላም ያደርግልን። እንግዲህ ያው ለጥንቃቄ ሲባል ነው እንግዲህ የተወሰደው እርምጃ። ሌላው ደግሞ መታወቂያ እስከ 6 ወር አግዷል ማለት ነው። ለምን ቢባል እያጣራ ነው ያለው። እንግዲህ መታወቂያ ወይም ደግሞ ቀበሌ የሚሰሩት ሰዎች ከዛሬ 2 ቀናቸው ነው፣ 3 ቀናቸው ነው። ዛሬ 3 ቀን በሙሉ እንግዲህ ግምገማ ላይ ናቸው፣ ስብሰባ ላይ ናቸው፣ ስራ እየሰሩ አይደለም እና የተለያየ ነገር ስንሄድ ግዴታ መታወቂያ ያስፈልገናል። ፓስፖርት ለማሳደስ ባንክ ቤት እንኳን ብንሄድ የተለያየ ቦታ ስንሄድ መታወቂያ ግድ ነው እና እንግዲህ መታወቂያ ለማውጣት የተዘናጋችሁ ወይንም ችላ ያላችሁ እንግዲህ ፓስፖርት ካላችሁ በፓስፖርታችሁ ተንቀሳቀሱ። ፓስፖርት ከሌላችሁ ደግሞ ከ2 ሰዓት በፊት ለመግባት ሞክሩ። ስራ የሌላችሁ ሰዎች፣ ስራ ያላችሁ ሰዎች ግን ያው አሰሪዎቻችሁ ወይም የተቀጠራችሁበት ቦታ ስለሚረዱ በጊዜ ሊዘጋ ይችላል እና በጊዜ ወደ ቤታችን ለመግባት እንሞክር። ምክንያቱም ቤተሰብ ይጨነቃል። ቤተሰብ እናንተ እስከምትገቡ ድረስ ያው ስልካችሁን 24 ሰዓት ክፍት ብታደርጉ መልካም ነው። ስለዚህ ለማንኛውም ነገር መታወቂያ ግድ ነበረ። ያው የመታወቂያ ነገር እንግዲህ መታወቂያ ያላወጣ ሰው እስከ 6 ወር መታወቂያ አይሰጥም ተብሎ እንግዲህ አዋጅ አውጇል ማለት ነው። እንግዲህ አዋጁን ያወጀው ምክንያት ምናልባት እነዚህ እንግዲህ በሰው መታወቂያ ሊያወጡ ይችላሉ፣ እነዚህ ጁንታዎች ማለት ነው፣ እነዚህ ተላላኪዎች ማለት ነው። ስለዚህ ያንን ፈርቶ ነው እንግዲህ የ6 ወርን ያገደው ማለት ነው። ስለዚህ ለእኛ ጥንቃቄ ሲባል እንግዲህ ሁላችንም በጊዜ ወደ ቤት ገብተን ከቤተሰብን ከማስጨነቅና እኛም የት እንደሚወስዱን አናቅም። በእውነት ነው የምላችሁ፣ የት እንደሚወስዱን እንኳን ስለማናቅ ራሳችንን እንግዲህ ከአደጋ እንከላከል። እንግዲህ ፈጣሪ አምላክ ኢትዮጵያ ሀገራችንን ሰላም ያደርግልን። እስር ላይ ለሚሰቃዩት እንግዲህ ወገኖቻችን ፈጣሪ ይድረስላቸው፣ ሀገራችንን ሰላም ያደርግልን። ሁላችንም በየሃይማኖታችን እንጸልይ፣ ዱዓ እናድርግ እያልኩኝ እንግዲህ የዛሬ መልእክቴን በዚሁ አበቃለሁ። ሰላም።